ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ጤና ይስጥልኝ የኔ ምርጦች፣ የኔ ምርጥ ምርጦች፣ እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ትናንትና እንግዲህ ሀይሚዬና ቡራዬ በጣም ደስ የሚል ልዩ ቀን አሳልፈዋል። እኔም ስላልተመቸኝ ቪዲዮ አይቼ ብቻ ግን አልሰራሁም ማለት ነው። ዛሬ ደግሞ ደስታዬን ልገልጽላቸው መጥቻለሁ። ሀይሚዬ ቡራዬ እንኳን ደስ አላችሁ። ሀይሚዬ ደግሞ ይገባሻል የኔ ቆንጆ የኔ ቅመም፣ ለአንቺ ይሄ ያንስሻል ማለት ነው። ያንስሻል። ከዚህ በላይ የሚደረግ ነገር ቢሆን ቢደረግልሽ ራሱ ምንም አይከፋም ማለት ነው። እና በዛ ላይ ደግሞ ማለት ነው ቡራዬን የመሰለ መልከ መልካም ጥሩ ስነ ምግባር ያለው ልጅ፣ አርቆ የሚያስብ ጨዋ ፈጣሪ ስለሰጠሽ ልታመሰግኝ ይገባል። ቡራዬም ደግሞ ሀይሚዬን የመሰለች ቆንጅዬ ቅመም ቅመም እንግዲህ ከቅመም በላይ በምንም ልትገለጽ አትቻልም አይቻልም ማለት ነው። እና አንተም ፈጣሪ ልታመሰግን ይገባል። ፈጣሪ ደግሞ መጨረሻችሁን አሳምሮላችሁ ለወግ ለማድረግ በቅታችሁ ወደፊት ሰርግ ለመብላት እኛንም ያብቃን። ያው ባለፈው ልደቷን ብዙም ደስ በማይል ሁኔታ ነበር ያከበረችው። አሁን ደግሞ በተለየ ሁኔታ በጣም ደስ በሚል በቃ ባልጠበቀችው ሁኔታ እንግዲህ ብሩዬ እንደዚሁም ደግሞ ጓደኞቹ አድናቂዎቹ ሆነው እንግዲህ እኛም ባብረን አክብረናል እና ተከብሮላታል። ሀይሚዬ እውነት ትለያለሽ ማለት ነው። ትለያለሽ። አንቺ በጣም ጥሩ ልጅ ነሽ፣ መልካም ልጅ ነሽ፣ ቁም ነገር ማለት ነው እና ስርዓት ያላት ልጅ ናት። ስለዚህ ከአመት አመት ያደርስሽ፣ እንኳንም ተወለድሽ በድጋሚ። ገና ተጀመረ እንጂ ማለት ነው። ገና ተጀመረ እንጂ ብዙ ነገር ይጠበቅባችኋል ከሁለታችሁ በተለይ ማለት ነው። ገና ነው ጅምር ነው እንጂ መጨረሻው ደግሞ ከዚህ የበለጠ ይሆናል ብዬ አስባለሁ። የሰው ልጅ መጀመሪያው ሳይሆን መጨረሻው ሲያምር ነው ደስ የሚለውና እናንተ ደግሞ ትርፋማ ውጤታማ ሆናችሁ አንድ ሰው ዘር ዘርቶ ያ ዘር አድጎ ምን ብሎ ምን ብሎ ልክ ወደ እህል ተቀይሮ ትርፋማ ሲሆን ነው ገበሬ መሆኑን ምርቱ ምርታማ አምራች መሆኑ የሚታወቀው። እና እናንተም ደግሞ ማለት ነው ውጤታማ መሆናችሁ ማየት እንፈልጋለን። እና በጣም ደስ ብሎኛል። እኔ ልነግራችሁ አልችልም። ስለ ጭፈራው ደግሞ አንዳንድ ነገር ልበላችሁ። ጭፈራ ዜሮ፣ አንቺም ዜሮ ዜሮ፣ እኔም ዜሮ ዜሮ። ቡራዬ ጭፈራ አይችልም በነገራችን ላይ ነው ወይስ እየተሽኮረመመ ነው? እናንተ እየተሽኮረመመ መሰለኝ። እና እሱ ራሱ ጠፋብኝ የአፍሪካ የምንድን ነው አደረግኩት እያለ ነበረ። እና ሳምሪ ጎበዝ ናት በነገራችን ላይ ባለፈው ራሱ ሰርጉ ላይ ስጨፍር ስቀውጠው ነበረ። ሀይሚዬም ጎበዝ ናት፣ ትንሽ ትንሽ ትችላለች። እንደውም ፍፄ ይሻላል ልበል ከቡራዬ። ፍፄ ትንሽ ሽክም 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 ሲል ነበረ። ግን በአጠቃላይ እውነት በጣም ነው ደስ የምትሉት። ይሄ ጭፈራው ምናምን ተውትና እኔ በጣም ደስ ብሎኛል እውነት በቃ የሌለ ይሄ እንዴት ብዬ ልንገራችሁ እንባዬ ሁሉ ነው የመጣው። እኔማ እንባዬ ሁሉ መጣ። እኔ የሰው ደስታ ያስደስተኛል፣ ግን የሆነ የማለቅሰው ነገር አለ። ለምን እንደሆነ አላውቅም። ይሁን ሰው ሲደሰት በአብሮ እንደ መሳቅ እንደ መጫወት እኔ እንባዬ ነው የሚቀድመው እና ይሆናል አይደለ? በቃ ደስ ብሎኛል በአጠቃላይ እና ትለያላችሁ። በቃ ምንም አላችሁም ትለያላችሁ። በዛ ላይ ደግሞ ተመልካች አድናቂዎቻቸው በሙሉ ማለት ነው ትንሽም ትልቅም ሁላችሁም እውነት እናንተ ራሱ ትክክለኛ አድናቂ በጣም መልካም ጨዋ አላ እኔ በምን ቃላት እንደምገልጻችሁ አላውቅም። ብዙዎቻችሁ እኔ ጋር ራሱ አላችሁ እኔን የምታበረታቱ ልጆች የምትጽፉልኝ comment መልካም መልካም comment የምትጽፉ ልጆች አላችሁ እና እናንተ ራሱ ትለያላችሁ። በጣም ነው የምትለዩት። ይህ ሁሉ የእናንተ ውጤት ነው። እነሱም አሁን ለምሳሌ ሀይሚ 200 ምናምን K መግባቷ፣ ብሩኬ 100 250 እኛ ራሱ ማለት ነው እና የእናንተ ውጤት ነው። እናንተም ልትመሰገኑ ይገባል ብዬ ነው የማስበው። ስለዚህ ከልብ ከልብ እናመሰግናለን። እናንተ መልካምና እውነተኛ አድናቂዎች ማለት ነው። በተረፈ እንግዲህ በቅርብ ዛሬ እንዴት ነው ውሎ? ትናንትና ውሎ እንግዲህ ምንድነው ሲባል የተዋለው ቀለበት ሊደረግላት ነው፣ ሽማግሌ ሊላክ ነው። እኔ እንኳን ውጭ ላይ ነው ሽማግሌ ሊላክ ነው ያልኩት እንጂ ውስጡን አላልኩም። እንደውም ልደት ነግሬያችኋለሁ። አይ ምርጦች ምንድን ነው ያልኩት? ባለፈው ልደቷን ስላላከበረላት ድጋሚ ልደቷን ሊያከብርላት ይሆናል ቡራዬ ብዬ ተናግሬያለሁ። ምናልባትም ቀለበት ካደረገላትም ብለናል። ቀለበት ጣትን እንጂ ልብን አያስርም። እነሱ ሁለቱ በልብ ተሳስረዋል፣ ሀይሚዬና ብሩኬ። ቀለበቱ ደግሞ ቀስ በቀስ ይመጣል፣ ሽምግልናውም ቀስ በቀስ ይመጣል። ዋናው ነገር የሰው ልጅ ልብ ለልብ መተማመኑ፣ ልብ ለልብ መዋደዱ ነው አይደለም? እና እንደዛ ነው እላችኋለሁ። እኔ በጣም ደስ ብሎኛል፣ በቃ ልነግራችሁ አልችልም። ውዶቼ ማሮቼ፣ ሁላችሁም ደስታችሁን አይተናል። ከጠዋት ጀምራችሁ ማለት ነው። በቃ ገና ፎቶ post ሲደረግ community ጀምራችሁ ሀይሚዬ ሀይሚዬ ቡራዬ እልልል ስትሉ የዋላችሁ በሙሉ ያችን 12 ሰዓት ስትጠብቁ እንደው ስራው ግን ተሰራላችሁ? የማዳም ስራ እስኪ ንገሩኝ፣ እንደው ንገሩኝ። ስራው ግን እንዴት ነበረ? ያቺ ሰዓትስ እንዴት ደረሰችላችሁ? እኔ በእርግጥ ከሰዓት የለሁም ነበር፣ ከቤት ወጥቼ ነበረ። የሚገርማችሁ ነገር እና ከሰዓት አልነበርኩም የእውነት። እና ማታ አምሽቼ ነው የመጣሁት። ቪዲዮውን አየሁት ምናምን፣ ከዛ አይ አልሰራም ምናምን ብዬ ከዚህ በኋላ ምን ይሰራልኛል ብዬ ነገ ምናምን ብዬ እንትን አልኩት ማለት ነው። እና እናንተ ግን እንዴት ነበር ስሜታችሁ? እንዴት ነበረ? ስትጠብቁም የነበረው ቀለበት ነው አይደለም? ቀለበት ነው ብዙዎቻችሁ የጠበቃችሁት። ቀለበቱ ደግሞ አንድ ቀን ይሳካል ማለት ነው። የማይሆን ነገር የለም። ሁሉም ቀስ በቀስ ነው የሚሆነው። አደረገላት እንዴ ቀለበት ያላየው አንዴ? እኔ ሁሉንም ነው ያየሁት። ይደረጋል። አይዟችሁ። ያው የኔ ውዴ የኔ ሸበላ የኔ ቆንጆ ስትለው ነበር ሀይሚዬም። ከቡራ የምትጠብቁት ነገር አለ። ቡራ ለምንድን ነው አፈቅርሻለሁ የማይላት የምትሉ ልጆች አላችሁ እና እሱን ደግሞ እንግዲህ አንድ ቀን ቡራዬ አፈንድቶ ይናገራል። በእርግጥ እሱ እንደዚህ አይነት ቃላት መናገር የሆነ ትንሽ ይከብደዋል ይመስለኛል እና በልቡ ወይንም ደግሞ ከካሜራ ጀርባ ነው እሱ እንደዚህ አይነት ቃላቶችን የሚጠቀመው። እውነት ሳይላት ቀርቷት ይመስላችኋል? አፈቅርሻለሁ ምናምን ምናምን የኔ ውድ የኔ ቆንጆ ምናምን የኔ ውድ ይላል። ግን ያቺ አፈቅርሻለሁ የሚላትን ቃላት ነው እናንተ የምትጠብቁት እና ያችን ቃላት ደግሞ እሱ የሚጠቀማት ከካሜራ ጀርባ ነው እና ለዛ ነው እላችኋለሁ ውዶችዬ፣ ብዙም ቅር ሊላችሁ አይገባም። ለማንኛውም የኔ ማሮች ማለት ነው በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ። እወዳችኋለሁ፣ አከብራችኋለሁ። ለቤቴ አዲስ የሆናችሁ ደግሞ like፣ subscribe በማድረግ በቪዲዮ ከወጣሁ ቆይቻለሁ፣ እንደዚህ ወጥቼ አላውቅምና ሰሞኑን ደግሞ ትንሽ የሆነ ምን ብዬ ልንገራችሁ እስኪ አሁን መናገር አልፈልግም እንጂ ለማንኛውም እስኪ አሁን አልጠፋም። ከዚህ በኋላ እንደዚህ ከች እያልኩላችሁ አደርቃችኋለሁ እና ደህና ሆኑልኝ። ሰላም ፍቅር ለእናት ሀገራችን ይሆንልን። ሀገራችን ላይ ደግሞ ጦርነት ሊነሳ ነው እየተባለ ነው። ፈጣሪ ይሄንን ጦርነት ያጥፋልን። ማንኛውም ሰው በጦርነት ምክንያት መሰደድ፣ መፈናቀል፣ መገደል የለበትም። እንደው ሰላሙን ያምጣልን። ይሄ ጦርነት የሚባል ነገር ከምድረ ገጹ ይጥፋልን። ማንም ሰው ከሀገሩ ላይ በማንነቱም ሆነ መገደልም ሆነ መፈናቀል የለበትም። እውነት ጸሎት አድርጉ ለሀገራችን። ከባድ ነው ጦርነት። አሁን በየቦታው ጦርነት ነው። ከዚህ በፊት ታውቃላችሁ ትግራይ ክልል ላይ ነበር። አሁን ስንት ዓመት አማራ ክልል ላይ እየተጨፈጨፉ እየተገደሉ ነው። ስንትና ስንት ንጹሐን ህፃናት እያለቀ ነው ያለው ማለት ነው። እና እንደገና ደግሞ አሁን ድጋሚ ሌላ ጦርነት ለማንሳት እየተፈጠረ ነው። እና ብቻ ሀገራችን ላይ ምን አይነት ሰይጣን እንደገባ፣ ምን አይነት ክፉ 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 መንፈስ እንደገባ አላውቅም። እሱን ደግሞ ማሸነፍ የምንችለው ሁላችንም በጸሎት እንጂ በምንም አይደለም እና ሁላችሁም በየሃይማኖታችሁ ጸሎት አድርጉ። የእውነት ከባድ ነው ብቻ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን።